ይችን አገር ለእኛ አስረክበውናል። ዛሬ አንድነታችን ኃይላችን፣ እድገታችን፣ ሰላማችን መሆን ሲገባው አንድነታችን ነው ችግራችን የተባለበትን ምክንያትና ይህንንስ ማን እንደሚል መልሱንና ፍርዱን ለኢትዮጵያ ሕዝብ እተዋለሁ። የኢትዮጵያ ሕዝብ ሆይ፣ በታኝና ገንጣዮችም በነገው ማለዳ የዚህ አፍራሽና ፍጹም ተቃራኒ የሆነውን የፈጠራ ታሪክ ከስድብ ጋር እንደሚያዥጎደጉዱት የሚያጠራጥር አይደለም። ይሁንና አበክረን አዘውትረን ኢትዮጵያ ኢትዮጵያ የምንላት በኋላ ቀርነቷ ሳታጣ በማጣቷ በእጅጉ የምንቆጭላትና የምንቆረቆርላት፣ ከብዙ ምዕተ ዓመታት እንቅልፍ ነቅታና ተነስታ እንድትሮጥ ጨርሶ እንድትለወጥ ትቅደም ትቅደም የምንላት፣ ብዙ የምንመኝላት፣ የምንሞትላትና የምንዋደቅላት፣ ምናልባትም ጥቂቶቻችን በራሳችን ላይ የባዕዳን ብቻ ሳይሆን ከወገንም አልፈን የሥጋ ዘመድ ጠላት የገዛንባት፣ ስለተወለድንባት ስላደግንባት ብቻ ሳይሆን እሷ አድጋልን እሷ ተጠቅማ እንጠቀማለን በማለት የራሳችንን ፍላጎት ከእሷ እድገት ጋር አጣምረን አይተን ሳይሆን በእያንዳንዳችን ሕሊናና ልቦና ጠንካራ ፍቅሯን የሰረጸብን ልዩ ሁኔታ አለ። ለእኛ ኢትዮጵያ ማለት ለመለያና ለመጠሪያ ያህል የሚያገለግል የሀገር ስም አይደለም። ለእኛ ኢትዮጵያ ማለት በተፈጥሮ ሀብትና ልምላሜዋ በጣም የታደለች፣ አለባበስ ኩል ወይም ሜካፕ የጎደላት ግን እጅግ ውብና እጅግ ቆንጆ፣ ፍቅሯ የማይጠገብ ገና ወጣትና ድንግል እናት ነች። ኢትዮጵያ አትንኩኝ፣ አትድፈሩኝ ባይ፣ ለዳር ድንበራቸውና ለአንድነታቸው፣ ለክብራቸው፣ ለአርማቸውና ለዓላማቸው ታጋይ የሆኑ፣ ማንንም የማይፈሩ፣ ለማንም የማይበገሩ የጀግኖች ሀገር ናት። ኢትዮጵያ የተባለችው ሀገርና ኢትዮጵያዊ የተባለው ሕዝብ ሕልውና ከተመሰረተ እጅግ ረዥም ምዕተ ዓመታት ተቆጥረዋል። ኢትዮጵያ በዚህ የዓለም ክልል ማለትም በምስራቅ አፍሪካና በአባይ ሰሐራዊ ክልል ከቀይ ባህር ባሻገርም ከደቡብ አረቢያ እስከ ማደጋስካር ድረስ ከዛሬቱ ኢትዮጵያ ግዛት ክልል እጅግ የሰፋች ብቻ ሳይሆን በሰው ዘር ምንጭነት፣ በሃይማኖት፣ በስነ መንግስትና በስነ ጽሑፍ፣ በስልጣኔ ቀደምትነት፣ በጦር ኃይሏ፣ በነፋሻ የአየር ንብረቷ፣ ድንበር ዘለል በሆኑ ታላላቅ ወንዞቿ፣ እጅግ ስትራቴጂካዊ በሆኑ የባህር በሮቿ ብቻ ሳይሆን የባህር ግዛቶቿ ጭምር በዓለም ሀያላን ከነበሩት ጥቂት ሀገሮች አንዷ ነበረች። ይህንን ስል ኢትዮጵያ በዓለም መንግስታት ማህበርና በአፍሪካ አንድነት ድርጅት ቻርተር ፍጹም ተገዢ እንደመሆኗ መጠን የግዛት አለኝታ ጥያቄ ለማቅረብና የመስፋፋት ስሜት ለመግለጽ ሳይሆን ኢትዮጵያ የምትባለው ሀገርና ኢትዮጵያዊ የተባለው ሰው ታሪክ ሐቁን ለዛሬው ትውልድ ወገኔ ለማስታወስ ብቻ ነው። ከጂኦፖለቲካ አኳያ ኢትዮጵያ በአፍሪካ ቀንድ የምትገኝ የቀይ ባህር፣ የአባይ ሸለቆ፣ የአዋሽ፣ የዋቢ ሸበሌና የገናሌ፣ የተከዜ፣ የኦሞና የባሮ ወዘተ ባለቤት በመሆኗ በመሃሏ ተራሮች የተንሰራፉባት፣ እርጥበት ያልተለያት፣ ለአካባቢው በረሃማ ሀገሮች የሕይወት መድህን የሆነች ሀገር በመሆኗ ይህንን የተመለከቱ በቀጥታና በእጅ አዙር ዝንተ ዓለም አይነተኛ ተግባራቸው አድርገው ሲታገሏትና ሲገዘግዟት የዚች ሀገር ተወላጅ የዚህ ሁሉ ጸጋ የዚህ ሁሉ ረዥም አኩሪና ገናና ታሪክ ባለቤት የሆን ልጆቿ ሌላው ቢቀር ወይም ሌላ ማድረግ ባንችል ቢያንስ ቢያንስ እችን የቀረችውን ድንበራችንን ከአባቶች የተረከብነውን ነፃነታችንን፣ አንድነትና ሉዓላዊነታችንን ጠብቀንና አስጠብቀን ለተከታዩ ትውልድ ለማስረከብ ከተስፋፊዎች ከእድገትና ከአንድነቷ ጸሮች ጋር መታገላችን ጦረኛ፣ ጸረ ሰላም ሊያሰኘንና ወንጀለኛ ሊያደርገን ይገባል። ከጥንት ጀምሮ የአካባቢው መንግስታትና ባህሎች ሲነሱና ሲከስሙ የኢትዮጵያ ስሟ፣ ግዛቷና ሉዓላዊነቷ ሳይከስምና ለዚህ ማለት ለብዙ ጊዜ ሳይደፈር ተጠብቆ መኖሩ ሕዝቦቿ በእነዚህ ሁሉ ሁኔታዎች ውስጥ ልዩ ባህሪና ሕልውና ያለው ታሪክና ባህል ለመፍጠር አስችሏቸዋል። ይህ በጥቁር ዓለም አቻና ወደር የሌለው ያላቋረጠ ገናና አስደናቂ ልዩ ባህልና ታሪክ ሌላ የኢትዮጵያ መልክዓ ምድራዊ ሁኔታ ራሱ በሁሉም ብሔረሰቦቿና በተከታታይ ትውልዶቿ ለአንድነትና ለእናት ሀገር ጽኑ ፍቅር መስረጽ ጠንካራ መሰረት ፈጥሯል። በየትኛውም ጊዜ በየትኛውም ቦታና ክልል ከየትኛውም ብሔረሰብ የወጡት አመራሮች በየዘመኑ ጊዜው በፈጠረው ሁኔታ የገጠማቸውን ፈተና ከመላው ሕዝብ ጋር በመወጣት ወይም በማለፍ ለኢትዮጵያ ሕዝብ ውህደትን፣ አንድነት፣ ለኢትዮጵያዊነት ስሜትና ፍጹምነት በወታደራዊ ባህል አደረጃጀት ከፍተኛ አስተዋጽኦ ያደረጉ ሲሆን ከ17ኛው እስከ 19ኛው ክፍለ ዘመን በተከሰተው ወይንም በተፈጠረው የማዕከላዊ መንግስት ድክመት በየክልሉ ኃላፊነት ላይ የነበሩ በጎጠኝነት ስሜት የተወጠሩ ለግል ጥቅማቸው ያደሩና ከባዕዳን የተመሳጠሩ ከ100 ዓመት ላላነሰ ጊዜ ህዝቡን ከፋፍለው የሀገር ፍቅርና ብሔራዊ ስሜቱን ሸርሽረው ሀገሪቱ በየማዕዘኑ ለባዕዳን ወረራ እንድትጋለጥና ማለት እንድትጋለጥ በማድረግና በማዳከም ታላቋ ኢትዮጵያ ያሰኛት ሰፊ ግዛቷ ማለት ግዛቷ አሸብሽቦ ገናና ስሟ ከስሞ አሁን ያለችበትን ሁኔታ ይዛ እንድትቀር በታሪኳ ለመጀመሪያ ጊዜ እጅግ የተዳከመችበትና የተወጠረችበት ህዝቡም በከፍተኛ ሰቆቃ ላይ የወደቀበት ጊዜ ነበረ። በ18ኛው ክፍለ ዘመን አጋማሽ በአጼ ቴዎድሮስ ጥረት ጎጠኞችን በማንበርከክና መሳፍንታዊ ትርምስን በማስቀረት ህዝቡ ብሔራዊ ስሜት እንዲታደስና ሰላማዊ ኑሮ እንዲመሰርት ለኢትዮጵያ አንድነትና እድገት የሚበጅ ጠንካራ ማዕከላዊ መንግስት በመመስረት ያሰቡት ሰፊ እቅድ ሁሉ ዳግም በጎጠኞች ሴራ ቢከሽፍም ቢያንስ ቢያንስ የዛሬቱን ኢትዮጵያ ለማቆየትና ለተከታዮቻቸው ጥርጊያ መንገድ በመክፈታቸው በኢትዮጵያ የአንድነት ኃይሎች ሕሊና ምንጊዜም የማይረሱ አርአያና ለሀገሪቱም ታላቅ ባለውለታና ጀግና መሪ ናቸው። ሆኖም የዘመነ መሳፍንት ጠንቅ ታላቋን ገናናዋን ኢትዮጵያን ማዳከምና ለባዕዳን ወራሪዎች አጋልጦ አካሏንም ማኮስመን ብቻ ሳይሆን ምጽዋን፣ ዘይላንና ታጁራን የመሳሰሉትን የባህር በር አልባ በማድረግ እድገቷን አቆርቁዞ የኋላ ቀር ኋላ ቀር ያደረጋት ብቻ ሳይሆን የባህር በሮቿንና ጠረፎቿን በመንደርደሪያነት በመቆናጠጥ ቅኝ ገዢዎች ያላሰለሰ ጥቃት፣ ሽንፈትና ብሎም ጠቅላላ ወረራ ተዳርጋ በዚህ አይነት ሂደት ኩሩና ቆፍጣናው የኢትዮጵያ ሕዝብ በባዕዳን ባህል ተበከለ። ራሱን አስተዳዳሪና በራሱ የሚተማመነው ሕዝብ የባዕዳን ጥገኛና ለማኝ ሆነ። ኩራቱ፣ ብሔራዊ ስሜቱ ደፈረሰ። ዛሬ ይህ ትውልድ ይህንን ሁሉ ችግር ወረሰ። ዛሬም ለሰላማችን፣ ለማህበራዊ ደህንነታችን፣ ለአንድነታችን ጸር መሆን ብቻ ሳይሆን ለህልውናችንም አሳሳቢ የሆኑ ፈተናዎች ገጥመውናል። ዛሬም የመስፋፋት ፍላጎትና የመሬት ጥያቄ አለብን። ዛሬም የህልውና ማለት የውሃና የለም አፈር ጥያቄ አለብን። ዛሬም የእጅ አዙር ጦርነት፣ የባህል ወረራና የስነ ልቦና ሰለባ ዘመቻ አለብን። ይህም ሆኖ ከቀድሞው ትውልድ የዛሬውን ትውልድ ፈተናና ችግር ልዩ የሚያደርገው በዚህ ለምዕተ ዓመታት ያላሰለሰው የጠላቶቻችን ሴራና ቡርበራ በህዝባችን ላይ ያሳደረው ተጽዕኖ፣ የእነኚህ ታሪካዊ ጠላቶቻችን ዓላማና ጥቅም አራማጅ የሆኑ ቅጥረኞችና ከሃዲዎች በየጊዜው እንደ አሸን መፍላት፣ በገሃድ ጠላቶቻችን ጋር አብረው እናት ሀገራቸውን ከመውጋትና ከማዳከም አልፈው ተርፈው ኢትዮጵያ የምትባል ሀገርና ኢትዮጵያዊ የተባለ ሕዝብ የለም እስከ ማለት መድረሳቸው ነው። ይህንንም ምኞትና አባባል እውን ለማድረግ ሕዝቡን በጎሳና በሃይማኖት ከፋፍሎ የመንደር ፓርቲና መንግስት አቋቁመው ሀገሪቱን ለማፈራረስ የሚደረገው የተቀናጀ ጥረት በተፋፋመ ሁኔታ መቀጠሉ ነው። የኢትዮጵያ ሕዝብ የመጀመሪያውን ክፍል እዚህ ላይ አቁመን ረፍት እናደርጋለን። አመሰግናለሁ። ታሪክ ያላሰለሰ የትግልና የፈተና ታሪክ ነው ብንልም በታሪካችን ይህንን ትውልድ የገጠመውን ፈተና አይነት ሀገራችን የገጠማት ጊዜ አለ አይመስለኝም። በሀገራችን ብዙ ከሃዲዎችና አፍራሾች ለሀገራቸውና ለወገናቸው ድክመትና ጥፋት የተነሳሱበት ብዙ ጊዜ ቢሆንም ለአንድ ሀገር ሕልውና ሆኖ ነገር ግን አንዱ በሌላው ላይ የበላይነትን ለማሳየት፣ ማዕከላዊ ስልጣንን ለመቀዳጀት፣ የብሔረሰቦችና የሃይማኖት መናኛ ግጭቶች እንጂ የአሁኑን አይነት ባንዳዎች ሀገራችን ያበቀለችበት ጊዜና ሁኔታ በታሪካችን ታይቶ ተሰምቶ አይታወቅም። ሌላው የዚህን ትውልድ ፈተና ከሌላው ትውልድ ልዩ የሚያደርገው ከአዲሱ ትውልድ በከፊል ምናልባትም ብዙሃኑ የሀገራችንን መንስኤና መፍትሄ ማለት የችግራችንን መንስኤና መፍትሄ፣ የባንዶቹንና እነሱንም የሚያስታጥቋቸውንና የሚመሯቸውን ጠላቶቻችንን አድማና ዓላማ በሚገባ የተገነዘብነውና ላጸፋው ተገቢ መልስና ትግል የተዘጋጀን አይመስለኝም። የኢትዮጵያ አብዮታውያን ኢትዮጵያ ትቅደም ብለን በመነሳት ከህዝቡ ጋር ስንንቀሳቀስ የኢትዮጵያን የውስጥ ጠላቶችና የውጭ ጠላቶች ፍላጎት በመተንበይ ሳይሆን ለ30 ዓመት ያህል ማንነታቸውንና ገላጭ የሆነውን ተግባራቸውን በዓይናችን ስለተመለከትን የመራራው ግንባር ቀደም ትግል ገፈት ቀማሽ ስለሆንና ከዚህም ወዴት የሚለውን ዓላማቸውን በውል ስለተረዳን ነው። ስለሆነም የእኛ ዋና አይነተኛ ዓላማ ለጠላቶቻችን መግቢያ ቀዳዳ፣ መሳሪያና መጠቀሚያ የሆኑትን ድክመቶቻችንን ማለትም የሃይማኖት፣ የጎሳ፣ የጾታ ልዩነትና አድሎን፣ በዚህም ማለት የዚህም ውጤት የሆኑትን የአካባቢ ኋላቀር ስሜትን፣ ገደብና ልጓም ያጣ የግላዊና የግዛዊ ጥቅምና ነዋይ አምልኮትን፣ ገጦኝነትን በማስወገድ አንዱ ለሁሉ ሁሉ ለእያንዳንዱ የሚል ማህበራዊ ነቃተ ህሊናው፣ ብሔራዊ ሀገር ፍቅር ስሜቱ የዳበረና የተጠናከረ፣ የአመለካከት አድማሱ የሰፋ፣ የጠላቶቹን ዓላማ ስትራቴጂና ስልት በሚገባ የተገነዘበ፣ አንድነት፣ ኃይልና እድገት፣ የህልውና፣ የሰላም፣ የማህበራዊ ደህንነት መሰረት ወይም ዋስትና መሆኑን የተረዳ፣ በገጠርም በከተማም የተሰባሰበ፣ የነቃ፣ የተደራጀ፣ የታጠቀ፣ ለማንም ለምንም የማይበገር ታላቅ ሕዝብና ሀገር ለመገንባት ነበር። ከመሻሻል ፋንታ እየተባባሱና እየተወራረሱ መጥተው በአብዮቱ መቃረቢያ ዓመታት ኢትዮጵያ በዓለም አቀፍ ደረጃ፣ በሀገራዊ ደረጃ፣ በምትኖርበት ንዑስ አህጉራዊ ክልል፣ በብሔራዊ ክልሏ ዓለም ኢትዮጵያ አበቃላት እስከ ማለት ያደረሰውን አሁን ከሚታየው ሁኔታ ያላነሰ የኢትዮጵያ የውጭ ግንኙነት በፖለቲካ፣ በኢኮኖሚና በማህበራዊ ዘርፎች በአንድነቷ፣ ለማህበራዊ ደህንነቷ፣ በአጠቃላይ ሕልውናዋ ላይ የተቃጣውን ወሳኝና እጅግ አሳሳቢ አደጋ ለአንድ አፍታ መለስ ብለን እናስታውስ። ኢትዮጵያ በረዥሙ የህልውና ታሪኳ እስከ አብዮቱ ፍንዳታ የውጭ ግንኙነት ቀውሶች እየተፈራረቁና እየተለዋወጡ የገጠሟት ከባድ ችግሮች፣ እነኚህም ሁኔታዎች ያሳደሩባት ተጽዕኖዎች፣ በዚህ ሁኔታ አስገዳጅነት የተሰለፈችበት ጎራና የተጫወተችውን ሚና በመጠኑም ቢሆን ለወቅቱ ሁኔታ ያደረገውን አስተዋጽኦ መዳሰሱ ጠቃሚ ይመስለኛል። ቀደም ብዬ ልገልጽ እንደሞከርኩት ኢትዮጵያ የምትገኝበት የአፍሪካ ቀንድና የማዕከላዊ ምስራቅ ክልል የሰው ዘር ማለት በሰው ዘር፣ በሃይማኖት፣ በጥንታዊ ስልጣኔ ምንጭነቱ ቀዳሚ ከመሆኑ ሌላ በዓለም አቀፍ ስትራቴጂካዊ አቀማመጡ ዛሬ ብቻ ሳይሆን ጥንትም የጦርነት፣ የእምነትና የፖለቲካ ውዝግብ ክልል መሆኑ ይታወቃል። በዚህ መሰረት ግዛትና ባህልን ለማስፋፋት ከተደረገው ትግል ባሻገር ባህሮችንና ጅረቶችንም ለመቆጣጠር በቅድመ ቅኝ ግዛትም በክልሉ ባሉ ሀገሮች መካከል ኢትዮጵያን ጨምሮ የተካሄደው ትግል ያላቋረጠ እንደነበረ ብዙና ተጨባጭ የታሪክ ማስረጃ ማቅረብ ይቻላል። በዚህ ሁኔታ ውስጥ ኢትዮጵያ በተለይ የሁሉም ትኩረትና ጉልህ ኢላማ ስለነበረች የአካባቢውን ተስፋፊዎችና የአውሮፓን ቅኝ ገዢዎች በፈረቃ ለመከላከል፣ ሲቻላት ሁሉንም ለመከላከል፣ አቅሙ ሲሳናትና ስትገደድ አንዱን በመደለል አንዱን ከሌላው ለማታገል ያላሰለሰ የፖለቲካም የመሳሪያም ትግል አድርጋለች። በዚህ የጂኦፖለቲካ ሁኔታና ከኢትዮጵያ ፊውዳላዊና ከዘውድ አገዛዝ ባህሪያት የተነሳ ከምዕራቡ ዓለም ጋር የጠበቀ የውጭ ግንኙነት ከማድረግ የተሻለ አማራጭ አልነበራትም። ይህም ቢሆን ኢትዮጵያን በዓለም ፊት ከሚያስከብራትና ሕዝቧንም ከሚያኮሩ ቁም ነገሮች አንዱና ዋነኛው በቅኝ ገዢዎች መዳፍ ውስጥ ሳትወድቅ ያላቋረጠ ነፃነቷንና ሉዓላዊነቷን አስከብራ መኖሯ ነው። የኢትዮጵያ ጸረ ቅኝ ግዛትና ጸረ ዘረኝነት ባህሪ እና አልበገር ባይነት የአውሮፓ መንግስታት የሚያስደስት አልነበረም። የነበረው ግንኙነት እውነተኛና ልባዊ ወዳጅነት ሳይሆን በጥርጣሬና በመጠባበቅ ላይ የተመሰረተ ግንኙነት ነበረ። ከዚህም አልፎ ከኢጣሊያ፣ ከእንግሊዝ፣ ከፈረንሳይ፣ ከፖርቱጋል፣ ከቱርክ ወዘተርፈ በቀጥታም ሆነ በተዘዋዋሪ ከአንዴም በተደጋጋሚ ፍልሚያዎች፣ ግጭቶች፣ ሽኩቻዎችና የተለያዩ መልክና ዘርፍ ያላቸው ሻጥሮች ሲካሄድባት መቆየቱ የሚታወቅ ነው። ከዚህም ሌላ ከጥንት እስከ ዛሬ በአውሮፓ መንግስታትና በኢትዮጵያ መካከል ያለው ግንኙነት ሚዛናዊ በሆነ የጋራ ጥቅም ላይ የተመሰረተ የእኩልነትና የአቻነት ሳይሆን ወይም የመለዋወጥ ሳይሆን የጥገኝነትና የተቀባይነት መሆኑ የኢትዮጵያ ብቻ ሳይሆን የታዳጊ ሀገሮች ችግር ማለት የሀገሮች ሁሉ ችግር ነው። ይህም ሆኖ የአውሮፓ ሀገሮች ከታዳጊ ሀገሮች ጋር በአመዛኙ ያላቸው ግንኙነት በቅኝ ግዛት ስሪት ላይ የተመሰረተ በመሆኑና ኢትዮጵያ ደግሞ የማንም ቅኝ ያልሆነች ነፃ ሀገር በመሆኗ በዚህ መልክ በተዋቀሩት አንግሎፎን፣ ፍራንኮፎን፣ ሉሶፎን ወዘተ የተባሉት ክለቦች ወይም ቡድኖች አባል ባለመሆኗ ከሁሉ በፊት የቅኝ ግዛት ስሪት ወይም ቅሪት የሆነ ሀብትና መሰረተ ልማት የላትም። ለሌሎች የሚደረገው የፋይናንስና የቴክኖሎጂ ድጋፍ አልተሰጣትም። ከዚህ ሁኔታ ይመስላል ኢትዮጵያ እስከ አብዮቱ ፍንዳታ ድረስ ከምዕራቡ ዓለም በይበልጥ የቀረበችው የአሜሪካንን መንግስት ነበረ። አሜሪካ ከሁለተኛው የዓለም ጦርነት በኋላ ከእንግሊዝ የምዕራቡን ዓለም አመራር በመረከብ በሁለተኛው የዓለም ጦርነት የደቀቀውን የምዕራብ አውሮፓ ኢኮኖሚ ማርሻል በተባለው የኢኮኖሚ ፕላን ለመደጎም ኔቶ በመባል የሚታወቀውን በእሷ መሪነት የሚመራውን ግዙፍ የምዕራብ ሀገሮች የመከላከያ ጎራ ለማቋቋም እንደ ኮሪያ፣ ቪየትናም፣ ካምፑቺያ የእርስ በርስ ጦርነት ውስጥ ጣልቃ ገብታ በመዘፈቅ ከመወጠሯና ከመባከኗ የተነሳ ብቻ ሳይሆን በሌላው ዓለም ላይ ያላትን ትኩረት ወይም ደግሞ interest ያህል ለአፍሪካ ስለሌላት ከስም ከተወሰኑ ኢትዮጵያውያንን ከማሰልጠንና እጅግ መናኛ ከሆነ የመከላከያ ድጋፍ በስተቀረ ኢትዮጵያ ከችግሯ አንጻር የጠበቀችውን አላገኘችም። ለዚህ ድጋፍ ክፍያ ወይም ካሳ ኢትዮጵያ በኤርትራ ለአሜሪካ ወታደራዊ base ወይም መደብ መስጠት ተገዳ ነበር። ኢትዮጵያ የገለልተኛ ሀገሮች መስራች አባልና የድርጅቱ መርህ ግንባር ቀደም አቀንቃኝ ነኝ እያለች ለኔቶ ወታደራዊ ጎራ base መስጠቷ የውጭ ፖሊሲዋ ተቃራኒ ተግባር ከመሆኑ ባሻገር በሐቀኛ ገለልተኛ አባል ሀገሮች ዘንድ ግምት ውስጥ ጥለዋታል። ዘመኑ የአፍሪካ ብሔራዊ የአርነት ንቅናቄ እጅግ የተፋፋመበት ወቅት ነበር። ኢትዮጵያ ዛሬ ነፃ ለወጡ የአፍሪካ ሕዝቦች ነፃነት በቅድሚያ ብቻዋን ኋላም ከጥቂቶቹ ጋር ለትግሉ አቅሟ የፈቀደውን የሞራልና የማቴሪያል ድጋፍ የሰጠች ብቻ ሳትሆን በፖለቲካው መስክ አፍሪካውያን ሁሉ ምንጊዜም የማይረሱት ታላቅ ተጋድሎ ያደረገች ሀገር በመሆኗ የድርጅቱ ጽሕፈት ቤት በኢትዮጵያ ርዕሰ ከተማ በአዲስ አበባ እንዲሆን ሐሳብ ሲቀርብ የአሜሪካ ወታደራዊ base ና የገለልተኝነቷ ጥያቄ ከፍተኛ የሆነ አወዛጋቢ ሁኔታ ፈጥሮ ነበር። ኋላም በብዙሃኑ ድምፅ አዲስ አበባ ብትመረጥም ይህና የፖለቲካ ሚናዋ በአፍሪካ ተራማጅና ሀገር ወዳድ ፖለቲከኞች ዘንድ እያቀለላትና እያገለላት መጣ። የኤርትራ ወታደራዊ base የአሜሪካ ቡችላና የኔቶ ተቀጥላ ናት የሚል ስም አሰጥቷት በጊዜው ከነበረው የማዕከላዊ ምስራቅ ሁኔታ ጋር ወይም ከአረብና እስራኤል ጦርነት ጋር ተጣምሮ ከቀድሞው የግብፅ አመራር፣ ከቀድሞው የሶማሊያ አመራርና ከሱዳን ቅስቀሳ ጋር ታክሎ ጥንቱንም አብዛኛዎቹ ለእኛ በጎ አመለካከት የሌላቸው ብቻ ሳይሆን መላውን አረብና የዘይት ባለሀብቶች አሰለፈብን። የአስመራው የአሜሪካ ወታደራዊ base በዓለም ሀያል የሆነውን የሶቪየት ህብረት መንግስትን፣ መላውን የምስራቅ አውሮፓ ሶሻሊስት ሀገሮች፣ ህዝባዊ ቻይናን፣ በአፍሪካ ሳይቀር መላው ጸረ አሜሪካ የሆኑ የዓለም ተራማጅ ኃይሎችን አሰለፈብን። በዚህ መሰረት በወቅቱ እኛን በመጻረር የሩቅም የቅርብም ጎረቤት ሀገሮች ማለትም ሶማሊያ፣ ሱዳን፣ ግብፅ፣ ኢራቅ፣ ሶሪያ፣ አልጄሪያ፣ ሊቢያና የመን ከሶሻሊስቱ ዓለም በአጠቃላይና ከሶቪየት ህብረት በተለይ በመወዳጀታቸው በአይነቱም በመጠኑም ከአቅማቸው በላይ የሆነ ዘመናዊ የጦር መሳሪያ እስከ አፍንጫቸው ታጠቁ። በኤርትራ፣ በሐረርጌ፣ በባሌና በሲዳሞ እነዚሁ የታሪክ ጠላቶቻችን ያደራጇቸው የውስጥ በርባሪዎችና ገንጣዮች ከተመሳሳይ ምንጭ የአየር ኃይል ብቻ ሲቀራቸው እስከ አፍንጫቸው ታጠቁ።
በዚህ ጊዜ ውስጥ አሰሱም ገሰሱም ተቆጥሮ ጠቅላላው የኢትዮጵያ የጦር ኃይል 40,000 የማይሞላ ነበር። ይህንን በመሰለው ከበባና ቡርበራ ኢትዮጵያ ተቀስፋ ሳለ ለዚህ ሁሉ ችግርና በኢትዮጵያ ቆዳ ስፋት በአንጻራዊ ሁኔታ ነፍስ ያለው የሚባል የምድር ጦር ቢኖር የምስራቁ ሶስተኛው የሰሜኑ ሁለተኛው እግረኛ ክፍለ ጦሮች ሲሆኑ የተቀረው የንጉሱ ጋሻ ጃግሬ ወይም የክብር ዘበኛ ብቻ ነው ማለት ይቻላል። የዘረዘርኳቸውና የከበቡን ሀገሮችን ትቼ የጊዜውን የእኛንና የሶማሊያን የጦር ኃይል ሁኔታ ብቻ ብናነጻጽር ሶማሊያ 150,000 ሰራዊት፣ ከ1,000 በላይ ታንክና ብረት ለበሶች፣ ከ600 በላይ መድፍና አዳፍኔዎች፣ አየር መቃወሚያና ምድር ለምድር ተምዘግዛጊ ሮኬትና ሚሳይሎች፣ ከ50 የማያንሱ ተዋጊ አውሮፕላኖች ለወረራ አዘጋጅታ በድንበራችን ስታሰልፍ በጠቅላላ በኢትዮጵያ የነበሩት ሁለት ታንክ ሻለቆች በቁጥር ከ60 እስከ 70 የሚሆኑ፣ አራት መድፍ ሻለቆች በቁጥር 48 የሚሆኑ፣ ለአየር ኃይሉ 8 ተዋጊ ጀቶች ብቻ ነበሩ። እስከ አብዮቱ አጥቢያ ለ15 ዓመታት ባላሰለሰው የድንበር ጦርነት ከሰሜን ገንጣዮችና በየክልሉ ከሚንቀሳቀሱ ሰርጎ ገቦች ጋር ሲካሄድ በነበረው ትግል ሀገሩን ለመከላከል የረገፈውን የኢትዮጵያ ሰራዊት ቁጥር ወደፊት ታሪክ ይገልጸዋል። እንዲህ በቀላሉ የሚቆጠር አይደለም።